አሜሪካን ጨምሮ የምዕራባውያን ተቋማትን የሚቃወም ነው በመባል በሀያላኑ ሀገራት ትችት የሚሰነዘርበት በቻይናው ፕሬዝዳንት ሺጂንፒንግና በሩሲያው አቻቸው ፑቲን የሚመራው የኢሮዥያ ቡድን ለሩሲያ ደጋፊ የሚሆኑ አባል ሀገራትን እየጨመረ ነው ተብሏል። በቻይናና ሩሲያ የሚመራ የኢሮዥያ ሀገራትን ያሳተፈ አማራጭ የዓለም ስርዓት መፍጠር ላይ ትኩረቱን ያደረገ ቡድን በመስፋፋት ላይ እንደሆነም ታውቋል። በዚህ ስብስብ ውስጥ የሚሳተፉ ሀገራት ሞስኮ በዩክሬን ላይ እያደረገች ያለውን ጦርነት በግልጽ የሚደግፉና ለሩሲያም የሚወግኑ ሀገራትን ያሰባሰበ ነው ተብሎ በሀያላኑ አንደበት ይታማል። በአስታናም ካዛኪስታን በሚካሄደው ዓመታዊ የመሪዎች ጉባኤ ላይ ቤላሩስን የሻንጋይ ትብብር ድርጅት ወይንም Shanghai Cooperation Organization አባል አድርጎ ለመቀበል የሚደረገው እንቅስቃሴም ጎልቶ እየተጠበቀ ነው። በዚህ የመሪዎች ጉባኤ ቤጂንግና ሞስኮ ከጎናቸው ያሰለፉትን ኃይል ከቀጠናዊ የጸጥታ ስምምነት ወደ geopolitical ቅርጽ እንዲሸጋገር በማድረግ አሜሪካ በምትመራው የምዕራባውያን ተቋማት ላይ የኃይል ሚዛን በማስተካከል ተገዳዳሪ ሆኖ ለመውጣትም ግብ አስቀምጧል። ሩሲያ በፈረንጆቹ በ2022 በዩክሬን ላይ ወረራ ስትጀምር አጋር ነበረች የምትባለው ቤላሩስ ኢራን አባል ከሆነች በኋላ ቡድኑን ለመቀላቀል እየታተረች የምትገኝ ሀገር ናት የሚሉ መረጃዎች ወጥተዋል። የቻይናው ዢ ጂንፒንግና የሩሲያው ፕሬዚደንት ቪላዲሚር ፑቲን በዛሬው የመሪዎች ጉባኤ ለመሳተፍም አስታና ገብተዋል። በዚህ ዓመት ሁለተኛ ስብሰባቸውም ይሆናል ተብሏል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በስብሰባው እንደማይገኙ ታውቋል። የሞዲ በስብሰባው አለመገኘት በሻንጋይ ህብረት አባላት መካከል ቅሬታን መፍጠሩም ተሰምቷል። በፈረንጆቹ በ2021 በቻይና፣ ሩሲያ፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታንና ኡዝቤኪስታን ሽብርተኝነትን ለመዋጋትና የድንበር ደህንነትን ለማስጠበቅ በሚል የተመሰረተው የሻንጋይ ቡድን ከቅርብ ዓመታት ወዲህ በቤጂንግና ሞስኮ ፍላጎት የአሜሪካን የዓለም ልዕለ ሀያልነትን ይቃወማል የሚሉ ወገኖች ከምዕራቡ ጎራ ይደመጣሉ። ቡድኑ የዓለም ፖለቲካዊና ኢኮኖሚያዊ ስርዓት በአሜሪካና አጋሮቿ የጠቅላይነት አባዜ ያለበት ስለሆነ አዲስ የዓለም ስርዓት መቅረጽ ያስፈልጋል ባይ እንደሆነም ይነገራል። ዓለም የጋራችን እንጂ የብቻችን አይደለችም የሚል ስሜት በማጎልበት ሁሉንም ሀገራት በኩል ተጠቃሚነትና ወንድማማችነት በማሳተፍ ዓለም ላይ ያለውን ጸጋ በጋራ መጠቀም የሚል አጀንዳ ያለው ነው ይላሉ የቡድኑ ዘዋሪዎች። በፈረንጆቹ አቆጣጠር በ2017 የሻንጋይ ህብረት ህንድና ፓኪስታንን ለመቀበል የመጀመሪያውን እርምጃ አድርጓል። ቤላሩስን ካካተተ በኋላ ደግሞም ከ40% በላይ የሚሆነውን የዓለም ህዝብና ከዓለም ኢኮኖሚ አንድ አራተኛውን የሚወክሉ 10 አባላትን እንደሚይዝ ይጠበቃል። በተጨማሪም የሻንጋይ ቡድን ሁለት ታዛቢ ሀገራት አፍጋኒስታንና ሞንጎሊያ እንዲሁም ከ12 በላይ የውይይት አጋር አባላት ከማይናማር እስከ ቱርክ ብሎም የአረብ ሀገራትን ያካተተ እንደሆነ የቡድኑ መረጃ ያሳያል። ይህ አዲስ እያቆጠቆጠ የመጣው ኢሮዣ የሚባለው ቡድን ዓለምን በክንዳችን ዜጎቿን በመዳፋችን ብለው ለሚኩራሩት የምዕራብ ኃይላትና ተከታዮቹ ያልተጠበቀም የቤት ስራ ሆኖ እየመጣ እንደሆነም ተገልጧል። ለዚህም ይመስላል በምዕራባውያን ሊወደድ ያልቻለው ይላሉ ለጉዳዩ ቅርበት ያላቸው ወገኖች። ከዚህ በተጨማሪ የሻንጋይ ህብረት መስፋፋት የመጣው በቻይናና ሩሲያ የሚመራው ሌላኛው ብሪክስ የተሰኘ ቡድን አባላቱን ከእጥፍ በላይ በማሳደጉና ዓለም አቀፍ ተደራሽነቱ በከፍተኛ ሁኔታ እየጨመረ መምጣቱ ለሀያላኑ ያልተዋጠላቸው ጉዳይ ሆኖ ተከስቷል። የሻንጋይ ህብረት በዓለም አቀፍ ተቀባይነት እያገኘና በኢኮኖሚ እያደገ ሲሄድ የጂኦፖለቲካ ቅርጹም እየተለወጠ መምጣቱ አይቀሬ ነው። ለዛም ነው ሀያላኑ በሻንጋይና በብሪክስ አባል ሀገራት ላይ ጥርሳቸውን የሚነክሱት ይላሉ ምሁራን። ብሪክስን ለመቀላቀል 59 ሀገራት እቅድ እንዳላቸው መነገሩም ሌላኛው የሀያላኑ ሆድ ህመም ሆኗል። ምክንያቱም ዶላር ዋጋውን ሊያጣ ይችላል በሚል ፍርሃት። ብሪክስ ሶስት ምሰሶዎች አሉ ትላለች ታዋቂዋ ተንታኝ ሌና ፔትሮቫ።
The BRICS bloc meeting was focused on three, let's call them pillars.
ብሪክስ ሶስት ዋና ዋና ምሰሶዎች አሉት። አንደኛው ፖለቲካና ደህንነት፣ ሁለተኛው ኢኮኖሚና ፋይናንስ ጉዳዮች፣ ሶስተኛ ባህልና የህዝብ ለህዝብ ግንኙነት።
People exchanges.
በዚህና ሌሎች ምክንያቶች ሀያላኑ ቁጣቸው መበርታቱ አይቀሬ ነው። ምዕራባውያን በዚህ አዲስ ቡድን ደስ ያልተሰኙት ደግሞ ሩሲያ በዩክሬን ላይ እያደረገችው ባለው ጦርነት የሻንጋይ ቡድን ለፑቲን ወሳኝ መንገድ ያመቻቻል በሚልና ከሞስኮና ቤጂንግ ቁጥጥር ያልወጣ እንደሆነ በማሳየት ነው። ቻይናም ከዋሽንግተን ጋር ያላት ግንኙነት እያሽቆለቆለ በመምጣቱ የሻንጋይ ህብረት ጸረ ምዕራባውያን ድርጅት ነው በሚል የነጩ ቤተ መንግስት ባለሟሎች የትችት ናዳ ቢያወርዱባትም ቤጂንግ ጉዳዩን እንዳሻችሁ ሁኑ በሚል ባልሰማ አልፈዋለች።